ሰላም አላይኩም፣ ሰላም አላይኩም። እንዴት ናችሁ? ደህና ናችሁ? ከሙስሊም አስተማሪ ጋር ይህን በሚመስል ተስማምቼ አላውቅም። አሁን ግን በትክክል ከዚህ ሙስሊም አስተማሪ ጋር ሙሉ በሙሉ 100% እጋራለሁ፣ እስማማለሁ። በምን ምክንያት? ትንቢተ ዕንባቆም፣ ትንቢተ ዕንባቆም እንጨቱን ንቃ ዲዳውንም ድንጋይ ተነሳ ለሚለው ወዮለት። በውኑ ይህ ያስተምራልን? እነሆ በወርቅና በብር ተለብጧል፣ ምንም እስትንፋስ የለበትም ይላል ዕንባቆም። ከብዙ ሺህ ዓመት በፊት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጥተው ሐሰትን ከመዝራታቸው በፊት አስቀድሞ የእግዚአብሔር ነቢይ የተመለከተውን ነው የምናየው። እና ይህ የሚያስቅ ነው። ብዙ ኢትዮጵያውያን ሙስሊሞች አገር አቋርጠው ያላቸውን ሽጠው ገንዘባቸውን እንትን ብለው ይሄዳሉ። ምን ሊያረጉ የተባለ እንደሆን እራቁታቸውን በመሆን ይሄንን ጥቁር ድንጋይ እንዲስሙና እንዲነኩ ካባውንም እንዲዞሩ በዛም በዛም በማለት ሂደው ያላቸውን ሁሉ በመሸጥ ይህን ያደርጋሉ። እና ይህንን ይህ እንትን የሺያ ሙስሊም እንዴት ነው የሚለው? ይስቅበታል፣ ይሳለቅበታል። እንዴት እንዴ በአላህ ጥቁር ድንጋይ ይሳለቃል እንዴ? እንዴ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥቁር ድንጋይ ላይ የሺያ ሙስሊም ይሳለቃል። እና ምን ይላል? የሺያ ሙስሊም ይስቃል በ black በጥቁር ድንጋዩ ወይንም ሀጃር አስዋድ ላይ ይስቃል። እናም እንዲህ ይለናል፣ አልቆረይሺ ምስጢር ነው ብለው በማለት የጥቁሩን ድንጋይ ምስጢርነት እንትን ይላሉ። ይህም አልካፌ በመጽሐፉ በማብራራት አስቀምጦታል። እንመልከተው እስኪ ይላል። እሺ፣ ይሄ ያነበብኩላችሁ ይህን ነው ትርጉሙን።
عن ابن عباس فيما رواه أحمد في مسنده قال:
ኢብን አባስ በአህመድ ሙስናድ ላይ እንደገለጸው ይህን ጥቁር ድንጋይ ነው። እንግዲህ ኢትዮጵያውያን ሂዳችሁ ጥቁር ድንጋይ እንትን ካላችሁ ይህንን እንትን ማለት ትችላላችሁ። ሺያው ቤት እሱ ቤት ሂዳችሁ ይህን ጥቁር ድንጋይ መሳምና እንትን ማለት ትችላላችሁ። እኔ ይህን ነው እንትን ካላችሁ።
يأتي هذا الحجر يوم القيامة له عينان يبصر فيهما.
እንዲህ ይላል፣ ይህ ጥቁር ድንጋይ በመጨረሻው ቀን ወይም በዮም ቀያማ አልቀያማ ላይ ተነስቶ ሁለት ዓይንና አፍ አውጥቶ ይናገራል። ምኑ? ይህ ጥቁር ድንጋይ።
يبصر يشوف هذا الحيارة هاي تشوف، تشوف هاي الحيارة.
ተመልከት፣ ይሄ ጥቁር ድንጋይ የሚናገረውን ግራ ማጋባት ተመልከተው ይላል።
تكلم.
ይናገራል።
يبصر يشوف هذا الحيارة هاي تشوف.
ያ ይናገራል።
تشوف هاي الحيارة.
ተናገር።
تكلم.
ተናገር።
يبصر يشوف هذا الحيارة هاي تشوف. تشوف هاي الحيارة. تكلم.
ተከለም። ዋው፣ ድንጋያችሁን እኮ መታው፣ ድንጋያችሁን መታው። ኢትዮጵያውያን አትናደዱ። እውነቱን ነው እሱ የሚናገረው፣ እውነት ነው። የሞተ ድንጋይ አይናገርም ነው የሚለው። የሞተ ድንጋይ በመጨረሻው ቀን መጥቶ አይናገርም። ይሄ ጥቁር ድንጋይ ድንጋይ ነው። ነቢዩ መሐመድ ነው ያስተማሯችሁ። ይሄ ግራ የተጋባ ነው። ሳሂህ አልቡኻሪ እንደገለጸው በሙስናድ ላይ እንደተገለጸው ይህ ድንጋይ በመጨረሻው ቀን መጥቶ ይመሰክራል። አሃ ከሌ ስሞኛል፣ አረጋ መጥቶ ስሞኛል፣ አላህ ይህንን ተቀበልለት ይላል። ኃጢአትህን ያብስልሃል ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐሰተኛውና አጭበርባሪው ነቢይ፣ እንደ ዘመናችን ጴንጤ ነቢይ የሆነው ነቢዩ መሐመድ፣ እንደነ ቲቢ ጆሹዋ የሆነው አጭበርባሪው ነቢዩ መሐመድ፣ እንደነ እስራኤል ዳንሳ የሆነው አጭበርባሪው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጥቁር ድንጋይ ይናገራል። ሁለት ዓይን ያወጣል፣ አንድ አፍ ይኖረዋል። ብድግ ይልና ይሄ ጥቁር ድንጋይ ይመሰክራል፣ ይመሰክራል። አያያያያያይ እንግዲህ ሙስሊሙ በሙስሊሙ ላይ እንኳን ይሳለቅበታል። እኛም የምንለው ይህ የሞተ ድንጋይ ምንም አያደርግም። የሞተ ድንጋይ እየተከተላችሁ የአላህ ሃይማኖት፣ ታላቁ ሃይማኖት፣ እውነተኛው ሃይማኖት፣ ድንጋይ በድንጋይ በሞተ ድንጋይ፣ በጥቁር ድንጋይ፣ ሕይወት በሌለው ድንጋይ ላይ የተመሰረተ ይሄ ጀሃነም እንደሚያስገባሽ እወቂ። መዳረሻችሁ ሙስሊም ወገኖች ጀሃነም ነው። ያለምንም ሁኔታ ያለምንም ጥርጥር እያንዳንዱ ሙስሊም በገሃነም እሳት ውስጥ ገብቶ እንደሚቃጠል ቁርአን ራሱ ይናገራል። ሳትገቧት አትቀሩም፣ ወደ እርሷ ሳትወርዱ አትቀሩም ይላል ቁርአን። ስለዚህ እየተናገራችሁ ወደዛ ትሄዳላችሁ። ጌታ ኢየሱስ ኑ እኔ አድናችኋለሁ እያለ እግዚአብሔር መድኃኒትን ሰጧችሁ። አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለሙን እንዲሁ ወዷልና በልጁ በሚያምን አይፈረድበትም፣ በማያምን ግን አሁን ተፈርዶበታል ተብሎ እንደተጻፈ። ስለዚህ እግዚአብሔርን ታምኑ ዘንድ፣ በእግዚአብሔር ትደገፉ ዘንድ፣ ወደ እውነት ትመጡ ዘንድ ይህንን የሞተ ጥቁር ድንጋይ ረስታችሁ ጥላችሁ ሕይወት ወደ ሆነው ወደሚያድናችሁ ወደሚለውጣችሁ የዘላለም ተስፋ የሚሆናችሁ ወደ እሱ እንድትመጡ ነው እኛ የምንለው። እውነት፣ መንገድ፣ ሕይወት ኢየሱስ ነው። ዮሐንስ 14:6። እውነተኛው የዓለም ብርሃን ኢየሱስ ነው። ዮሐንስ 8:12። ሕይወት ትንሣኤ ኢየሱስ ነው። ትንሣኤ ራሱ ነው። ራሱ ትንሣኤ ነው እሱ። ስለዚህ ወደ እርሱ ኑ፣ እሱ ይጠራችኋል። እንዴ ከሞተ ድንጋይ ጋር እንትን እያልክ ትሄዳለህ እንዴ? ሀገር አቋርጠሽ የሞተ ድንጋይ፣ ይሄ ሽወዳ እንደሆነ አታውቁትም? እስልምና ሽወዳ ነው ወገኖች። ነቢዩ መሐመድ አታሏችኋል። አሁንም እድል ፈንታችሁ ወደ ሆነው ወደ ክርስቶስ ኑ። መዳን በሌላ በማንም የለምና ከሰማይ በታች የተሰጠ ሌላ ስም የለምና። ስለዚህ ተሰጥቶናል። ለእናንተም ተሰጥቷል፣ ለእኔም ተሰጥቷል፣ ለሃሊማም ተሰጥቷል፣ ለክድጃም ተሰጥቷል፣ ለአሊም ተሰጥቷል፣ ለሙሐመድ ተሰጥቷል። ስለዚህ ዓለም አሁን እየነቃ ነው። ራሱ እየተማራችሁ ነው። ወደ እውነት እንድትመጡ ጥሪዬን አስተላልፋለሁ። ይህ የጥቁር ድንጋይ ምንም አያደርግላችሁም። ሙስሊሙ ራሱ የሚስቅበት ድንጋይ ሙስሊሙን አያድነው። ይሄ ነው ሙስሊሙ ራሱ የገባው እና የሚሳለቅበት ድንጋይ ማንንም አያድንም። ይሄ የጥቁር ድንጋይ። ስለዚህ ይሄ ነው። ደህና ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን።